መንግስት ከተመነው በላይ የሚሸጡና የሚደብቁ ነጋዴዎች የገንዘብ ቅጣት ይጠብቃቸዋል። ከፍ ሲልም እስራት ሊቀጡ ይችላሉ። ከኢትዮጵያ ዴይሊ የዕለቱ መረጃዎች ጋር አብራችሁን ቆዩ። ነዳጅ መንግስት ከተመነው የመሸጫ ዋጋ በላይ ሲሸጡ የተገኙ ነጋዴዎች እስከ 500 ሺህ ብር እንዲቀጡ የሚያደርግ አዋጅ በሕዝብ ተወካዮች ምክር ቤት ጸደቀ። በአዋጁ መሰረት ከመሸጫ ዋጋ በላይ በመሸጥ በሚፈጸም የመጀመሪያ ጥፋት ከ350 ሺህ እስከ 500 ሺህ ብር ያስቀጣል። ድርጊቱ በተደጋጋሚ ከተፈጸመ የገንዘብ መቀጮ ላይ ከ3 ዓመት እስከ 5 ዓመት የሚደርስ የእስር ቅጣት እንደሚኖር አዋጁ ያትታል። ይህን ቅጣት የያዘውና የነዳጅ ውጤቶችን የግብይት ስርዓት ለመደንገግ የወጣው አዋጅ ሐሙስ ጥር 1 2017 ዓ.ም በተካሄደው የምክር ቤቱ ስብሰባ ላይ በአብላጫ ድምፅ ጸድቋል። አዋጁ ከሁለት የምክር ቤት አባላት ተቃውሞ፣ ከአንድ የምክር ቤት አባል ደግሞ ድምፀ ታቅቦ ገጥሞታል። ባለፈው ሰኔ ወር ለምክር ቤቱ ቀርቦ የነበረው ረቂቅ አዋጅ ላይ ከነዳጅ ግብይት ጋር በተያያዘ የሚጣሉ የቅጣት ውሳኔዎች ላይ ማሻሻያዎች ተደርገውበታል። በአዋጁ መሰረት የነዳጅ ውጤቶችን ከተፈቀደው ቦታ ውጭ ያከማቸ፣ ሊሸጥ ከሚገባው ሰው ቦታና የግብይት ስርዓት ውጭ ሲሸጥ የተገኘ ማንኛውም ሰው ከ3 ዓመት እስከ 5 ዓመት በሚደርስ እስራት እና ከ350 ሺህ እስከ 500 ሺህ ብር በሚደርስ መቀጮ ይቀጣል። ከዚህ በተጨማሪም የተያዘው የነዳጅ ውጤት እንደሚወረስ አዋጁ ያትታል። የነዳጅ ምርቶችን ሆን ብሎ ከባዕድ ነገሮች ጋር በመቀላቀል ለግብይት ማቅረብ ከ5 ዓመት እስከ 7 ዓመት በሚደርስ እስራት እና ከ350 ሺህ እስከ 500 ሺህ ብር እንደሚያስቀጣ አዋጁ ላይ ሰፍሯል።